بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين، أما بعد. السلام عليكم ورحمة الله وبركاته. ረመዳንን እንዴት ማሳለፍ አለብን? ፕሮግራማችን ምንድን ነው? ለረመዳን ቀናቶች ያቀድነው እቅድ ምንድን ነው? ይህ ሁላችንም ልንጠያየቅ የሚገባ ጥያቄ ነው። ለምን? ረመዳን የተከበረ ወር ስለሆነ ማለት ነው። ሙስሊሞች ዘንድ ልዩ የሆነ ድባብ ያለው ወር ነው። አላህ ስብሓነሁ ወተዓላ ወንጀሎችን የሚያብስበትና ደረጃዎቻችንን ከፍ የሚያደርግበት ልዩ ወር ነው። ለአላህ ብለን ከምግብ የምንቆጠብበት፣ ለሱ ብለን ደግሞ የተለያዩ የዒባዳ አይነቶችን የምናከናውንበት ወር ነው። ይህን ስንል ግን በሌሎቹ ወራቶች አላህን አናመልክም፣ ለሱ አንታዘዝም፣ አንተናነስም ማለት አይደለም። አንድ ሙእሚን ህይወቱ እስካለች ድረስ ጌታውን ማምለክ በእርሱ ላይ ግዴታ ነው። ሆኖም ግን ጊዜያቶች ከጊዜያቶች ሊለዩ ይችላሉና አላህ ረመዳንን ከሌሎቹ ወራቶች ለየት አድርጎ ሰጥቶናል። በዚህ በረመዳን ወር ውስጥ ብቻ ነው አላህ ስብሓነሁ ወተዓላ ሙስሊሞች ላይ ጾምን ግዴታ ያደረገው። እናንተ ያመናችሁ ሰዎች ሆይ፣ ኩቲበ ዓለይኩም الصيام ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዓለኩም ተተቁን። በእናንተ ላይ ጾም መጾም ግዴታ ተደርጎባችኋል። ልክ እነዚያ ባለፉ ሰዎች ላይ ግዴታ እንደተደረገው እናንተም ላይ ግዴታ ተደርጓል። ለምንድን ነው ግዴታ ያደረገው አላህ? ለዓለኩም ተተቁን፣ እሱን ትጠነቀቁት ዘንዳ፣ አላህን ትፈሩት ዘንዳ ጾምን በእናንተ ላይ ግዴታ አድርገናል ነው የሚለው አላህ። ስንት ቀን ነው አላህ ጾምን ግዴታ ያደረገብን? አያመን ማዕዱዳት፣ ውስን የሆኑ ቀናቶች ናቸው። እነዚያ ቀናቶች የረመዳን 29 ከበዛ ደግሞ 30 ቀኖች ናቸው። እኽዋኒ፣ የረመዳን ጊዜ 30 ቀን ወይም 29 ቀን ነው የሚሆነው። በዛ ከተባለ 30 ቀን ነው የሚሆነው። 24 ሰዓትን በ30 ብናባዛው፣ 24ን በ30 ብናባዛ ስንት ሰዓት ነው የሚሆነው? 720 ሰዓት ብቻ ነው የሚሆነው። ረመዳን ከመጀመሪያ እስከ መጨረሻ ሰዓቱ 720 ሰዓት ብቻ ነው፣ ከበዛ ማለት ነው። 30 የሚሞላ ከሆነ ነው። ጠይብ፣ ይህንን ቀን፣ እነዚህን ቀኖችን እንዴት መጠቀም አለብን? አንደኛ ኢኽዋኒ፣ ማወቅ ያለብን እነዚህ ቀናቶች ውስን ቀናቶች መሆናቸውን ማወቅ አለብን። አንድ እሱ ነው። ሁለተኛ ደግሞ በራሳችን የምንፈጽማቸው የዕለት ተግባሮችን ማሰብና መገምገም አስፈላጊ ነው የሚሆነው። ረመዳን ወር ውስጥ ምናልባት አላህ ስብሓነሁ ወተዓላ ያዘነላቸውና ያበረታቸው ሰዎች ብቻ ሲቀሩ፣ ሌሎቹ የረመዳንን ቀን በእንቅልፍ ሲያሳልፉ የቀኑን ጊዜ፣ የሌሊቱን ጊዜ ደግሞ በተለያዩ አግባብ ባልሆኑ ነገራቶች ላይ ሲያሳልፉ እናያቸዋለን። ያ እንግዲህ በአብዛኞቻችን ላይ የሚታይ ስህተት ነው። ስህተቱ ይታረማል። ለወደፊት ይህንን የገባንበትን የረመዳንን ወር እንዴት መጠቀም አለብን ብለን ካሁኑ እቅድ ማውጣት አስፈላጊ ነው የሚሆነው። እስኪ እናስብና አንድ ሰው መጠነኛ እንቅልፍ ይተኛል ብንልና የሚተኛው ሰዓት 8 ሰዓት ከሆነ በወር ስንት ቀን ተኝቷል ማለት ነው? 8ን በ30 ካባዛ ነው ይህ ሰው 10 ቀንን ተኝቷል ማለት ነው። 10 ቀን የእንቅልፍ ቀን ነው ማለት ነው። በረመዳን ወር ውስጥ አንድ ሰው በየ24 ሰዓት 8 ሰዓትን የሚተኛ ከሆነ 10 ቀንን በእንቅልፍ አሳልፏል ማለት ነው። ሱብሓነላህ። የቀረው ቀን ስንት ነው? 20 ቀን ነው። እነዚህን ቀናቶች አሁንም ወደ ዕለት ተግባራቸው እያመጣናቸው ብንከፋፍላቸው ለምሳሌ አንድ ሰው በኢፍጣር ላይ ከማፍጠሪያ መግሪብ ከሰገደ በኋላ ምግብ አቅርቦ የሚጠጡ መጠጦችን አቅርቦ ሻይ ቡና እያለ 1 ሰዓት ሊፈጅ ይችላል። ቀጥሎ ደግሞ ሰላተ ተራዊህ ከሰገደ በኋላ ደግሞ በኢፍጣር ላይ ተጨማሪ ደግሞ ራት ብሎ ምናልባት ሊጨምር ይችላል፣ ራት ለመብላት ማለት ነው። ያ ምናልባት ከቡናው ከወሬው ከምኑ ጋር 1 ሰዓት ወይም 2 ሰዓት ሊወስድበት ይችላል። በስሁር ላይ ተነስቶ ደግሞ የሚያደርገውን ተመልከቱ። ጠይብ፣ በምግብና በመጠጥ ላይ ብቻ የምናሳልፈው ሰዓት ምናልባት እንደው በዛ ከተባለ ማለት ነው 4 ሰዓት ይፈጃል ካልን 4 ሰዓት 8 ሰዓት በየቀኑ በእንቅልፉ የሚያሳልፍ ከሆነ 4 ሰዓትን በምግብና በመጠጥ ላይ የሚያሳልፍ ከሆነ ደግሞ ስንት ቀን ፈጀ ማለት ነው? በቀላል ነገር እኛ በማናቀው ነገር ረመዳን ሳንጠቀምበት ሊያልፍ ይችላል ማለት ነው። በተጨማሪም ደግሞ በረመዳን ላይ በጣም busy የሚያደርጉን ብዙ ነገራቶች አሉ። ላይጠቅሙን ሊጎዱን ብዙ እኛን የሚያድሙ ሰዎች አሉ፣ እኛን የሚያድኑ ሰዎች አሉ። ለረመዳን ሲባል ከ6 ወር በፊት የረመዳን ፊልሞች በሚል ፊልሞች ይሰራሉ። የተለያዩ ከረመዳን ዒባዳ የሚያዘናጉን ነገራቶች በረመዳን ስም ይዘጋጃሉ። በእነዚያ ነገሮች ላይ ጊዜያችንን የምናባክን ከሆነ በዚህ ላይ ጨምሩ እንግዲህ ብዙ ሰዓታችን ያለምንም ጥቅም እያመለጠን ነው ማለት ነው። ስለዚህ ካሁኑ የራሳችንን ፕሮግራም ማውጣት አለብን። እኔ በረመዳን ውስጥ አንደኛ አላህ ግዴታ ያደረገብኝን ጾም በአግባቡ መጾም አለብን፣ አንድ ነገር ነው። ሁለተኛ ደግሞ በዚህ ወር ውስጥ አላህ ስብሓነሁ ወተዓላ ያወረደውን ቁርአንን በወር ውስጥ 10 ጊዜ ማክተም አለብኝ ብሎ ማቀድ አለበት። ይሄ እንደ ፕሮግራም ለምሳሌ ነው የማቀርበው። ይሄንን በየሁለት ወሩ ማክተም አለብኝ የሚል ከሆነ ወላሂ ይችላል፣ ምንም የሚከለክለው ነገር የለም። በየቀኑ ቁርአንን ማክተም አለብኝ የሚል ከሆነ የሚከለክለው ነገር የለም። አንድ ሰው በቤቱ ውስጥ ሆኖ፣ በቢሮ ውስጥ ሆኖ፣ በመኪና ውስጥም ሆኖ ቁርአን ማንበብ ይችላል፣ የሚከለክለው ነገር የለም። በሱቁ ውስጥ ሆኖ አንድ ሰው እየሸጠ ብር እየተቀበለ እቃውን እየሸጠ ቁርአኑን መቅራት ይችላል። አንድ ሰው እኮ በስራ ላይ busy ሆኛለሁ በሚል ጊዜ እኮ ሙሉ ሰዓቱ እኮ ተይዞበታል ማለት አይደለም። እንደዚሁ ሳናስባቸው ሳንገምታቸው የሚያመልጡ ብዙ ሰዓቶች አሉ። እነዛን ሰዓቶች ቆጥበን መያዝ አለብን በዚህ በረመዳን ወር ውስጥ ማለት ነው። ረመዳንን በአግባቡ መጠቀም ከፈለግን ይህንን ትልቅ ወር ሳይባክን በአግባቡ መጠቀም ከፈለግን ጊዜያችንን ኢዳራ ማድረግ ያስፈልጋል። ጊዜያችንን መቆጣጠር ያስፈልጋል ማለት ነው። አንድ ሰው በረመዳን ወር ውስጥ መተኛት ያለብኝ ይሄን ያክል ሰዓት ነው ካለ ከዚህ በላይ መጨመር የለበትም። አንድ እንደ እቅድ ማለት ነው። በረመዳን ወር ውስጥ በዚህ ዓመት 10 ጊዜ ቁርአንን ማክተም አለብኝ የሚል ከሆነ በቀን የሚቀራው መጠን ሊታወቅ ይገባል። መቼ እንደሚቀራ መገደብ ወይም ማወቅ አለበት። ለምሳሌ 3 ጁዝ ለመቅራት አንድ ሰው የሚያስፈልገው 1 ሰዓት ብቻ ነው ማለት ነው። አኺ ለአላህ ስብሓነሁ ወተዓላ ቃል ለቁርአን ከ24 ሰዓት 1 ሰዓትን መስጠትን አትሰስት። እኽቲ እህቴ፣ ምናልባት ብዙ ስራ ሊበዛብሽ ይችላል። በረመዳን ውስጥ የምግብ አይነቶችን በማዘጋጀት ከልጆቹ ጋር busy መሆንና በተለያዩ ነገራቶች መሽጉል ልንሆን እንችላለን። ነገር ግን ሆኖም ጊዜያችንን በአግባቡ ከተጠቀምን በየቀኑ 3 ጁዝ መቅራት እንችላለን። በየቀኑ 3 ጁዝ ከቀራን እስከ ረመዳን 10 ስንት ጊዜ አካተምን ማለት ነው? እስከ ረመዳን 10 ኢኽዋኒ ቁርአንን አንዴ አክትመናል ማለት ነው። ስለዚህ ውድ የተከበራችሁ ተመልካቾቼ፣ ወንድሞቼ፣ እህቶቼ ይህንን ረመዳን በአግባቡ ከተጠቀምን ነው እድለኛ ልንሆን የምንችለውና ረመዳንን ቁርአን በመቅራት፣ ሱና ሰላቶችን በማብዛት፣ ሚስኪኖችን በመርዳት ልናሳልፍ ይገባል። በመጨረሻም እድለኛ ብሎ ማለት ይህንን ረመዳን በአግባቡ ተቀብሎት፣ በአግባቡ ተጠቅሞበት፣ በአግባቡ የሚሸኝ ሰው ነው። رغم أنف امرئ أدرك رمضان فلم يغفر له። ረመዳንን ደርሶበት ያልተጠቀመበትና እንደዚሁ በከንቱ ረመዳን ያመለጠው ሰው በአፍጢሙ የተደፋ እድለ ቢሰኛ የሆነ ሰው ነውና ከዚህ ነፃ ለመሆንና እድለኞች ሆነን እንድናልፍ በዒባዳዎች ረመዳንን ማሳለፍ አለብን። ወደ አላህ በመመለስ የሰራናቸውን ወንጀሎች ወደ እርሱ በመማፀን እሱ እንዲምረን በመለመን ረመዳንን እንደተቀበልነው ረመዳንን ተጠቅመንበት በአግባቡ ልንሸኘው ይገባል ለማለት ፈልጌ ነው። የዛሬው መልእክቴ ይሄንን ይመስላል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።